እንኳን ደህና መጣሽልን።
እንኳን ደህና ቆያችሁኝ። Thank you ስለጋበዛችሁኝ።
በዚህ ሁኔታ ስለተገናኘን በጣም ደስ ብሎኛል። እንዴት አየሽው ስቱዲያችንን? ሁሉንም እንደምንጠይቀው።
ቆንጆ ነው፣ በጣም ደስ ይላል። ስሙን በጣም ነው የወደድኩት። Arts Plus፣ art ብቻ ሳይሆን art ና
Plus።
ከዛ ማሻገር።
በጣም ነው ደስ ያለኝ። ይኸው ናሆሜንም ስላገኘሁት አንተንም ስላገኘሁ
በዚህ ሁኔታ ስለተገናኘን።
ገናኘን። አዎ፣ በዚህ ሁኔታ ትክክል።
እውነት ነው። ደስ ይላል። ያው ሮማን ሁላችንም የምናውቃት የምንወዳት እናታችን አክስታችንም ጭምር፣ እኔ አክስቴን ነው የምትመስኝ እና ብዙ ነገር እንጨዋወታለን ብዬ አስባለሁ። ግን የአንቺን ልጅነት የተወሰነ አስታውሰን ከዛ ደግሞ ወደዚህ ወደ መጽሐፍቱ እንዴት እንደገባሽ መድረኩ ያንቺ ነው።
እሺ፣ ልጅነቴ አዲስ አበባ ተወለድኩ። ፈረንሳይ ለጋሲዮን ነበር የተወለድኩት። ከዛ ግን ስጎለምስ አስመራ ነበርን። ተወልጄ ያኔ የአስመራ ዩኒቨርሲቲ ፕሬዚደንት ስለነበረ በደርግ ዘመን አንድ 7-8 ዓመታት አስመራ ነበርኩ። ከዛ ሰላም እያጣ ሰላሙ ጦርነቱ በጣም እየተባባሰ ሲመጣ ወደ አዲስ አበባ ተመልሼ መጣሁ እና ልጅነቴ በጣም ጣፋጭ ጊዜ ነበረኝ። አስመራም ቢሆን አዲስ አበባም ቢሆን እና ሁሉንም አልነግርህም፣ ምክንያቱም በዚህ አጋጣሚ ደግሞ biography ንም እየጻፍኩ ነው።
እንድናነበው።
እንድታነበው። አይ ማለት አልነግርህም አባባሌ በዚሁ አጋጣሚ ለመናገር ፈልጌ biography የኔን ታሪክ ብቻ ሳይሆን በተለይ የእናትና አባቴ አሁን ያልኩ የአስመራ አሁን በዛን ጊዜ በጣም በለውጡ ጊዜ ነው እኛ የመጣነው።
አግኝቼሻለሁ።
ኢትዮጵያና ኤርትራ ሁለት ሀገሮች ከመሆናቸው በፊት እዛ ነበርኩና ፖለቲካው እንዳለ አለ። እኔ ፖለቲካ ብዙ ባላቅም ግን በጣም የለውጥና የነውጥ ጊዜ ነበር። ስለዚህ እሱን capture ለማድረግ አስቤ ሞክሬ ልጅነቴ ግን ጣፋጭ በጣም ቆንጆ ትዝታ፣ ጭቃ አብኩቼ ነው ያደግኩት። ኩኩሉ ተጫውቼ ነው ያደግኩት። ቤት ደግሞ ብዙ ልጆች አሉ። ሁሌ እናትና አባቴ ሶስታችንን ብንሆንም ልጆች የመጨረሻዋ እህቴ እንደውም አስመራ ነው የተወለደችው። ሶስተኛዋ ማለት ነው። እኔና ሳራ እዚህ አዲስ አበባ ተወለድን። የኔ immediate ታናሽ ዶክተር ሳራ እሷ መቀሌ ዩኒቨርሲቲ መምህር ናት። ለምለምም ዶክተር ነች፣ ህግን ሐኪም ነች። እኔ ምንም ቅጥያ የለኝ አፈንግጬ art ኡንም ምኑንም ሞካክራለሁ። ጽሁፍም መጽሐፍ በተለይ በጣም ወዳለሁ። እኔ እናንተ የተዋወቅነው በመጽሐፍ ነው።
አዎ ይመስለኛል። አንቺ ወደ አጎትሽ ነው ያዘነበልሽው፣ ወደ ጋሽ
አዎ ይመስላል። ወደ ስብሀት ልክ ነው። ስብሀትን በጣም ነው የምወደው። Of course maybe ሳላቀው ተጽዕኖ አሳድሮብኝ ሊሆን ይችላል ወደ እሱ እንድሳብ።
ወደዚህ ስትመጪ ነው ከእሱ ጋር የመገናኘት ነገር ወይስ?
አዎ፣ አስመራ እያለን obviously አልነበረም። አዲስ አበባ መጥቼ ዩኒቨርሲቲ ተማሪ ያለው አገኘው ነበር። ብዙ ጊዜ በቤታችን ይመጣ ነበረ እና መጽሐፎች ያሸክመኝ ነበር።
ልክ አንቺ እኛ
እንደምታሸክሚያቸው።
መጽሐፍ ሰተሽኝ ነበር የሁለተኛ ዓመት ተማሪ እያለሁ ስትለኝ ገረመኝ።
ሁሌ ነው እንጂ ሁሌ እመጣለሁ እዛ የአንቺ መጽሐፍ መደብር ለገሃር ጋ ያለው ከጃፋር ፊት ለፊት የነበረበት እመጣ ነበርና ያው ግቢ እያለ ምናምን ብዙ ብር የለንም።
ነው።
እኔ ምስክር ነኝ።
መጽሐፍ ይዞ ይመጣ ነበር።
ይዞ ይመጣ።
አይ እና እንደዛ በእርግጥ ስብሀትም ቤትም ማሚ እናቴም በጣም ትወዳለች ግጥም፣ ሙዚቃ፣ ቲያትር በጣም ነው የምትወደው እና ማሚም ተጽዕኖ ምናልባት አድርጋብኛለች ወደ art ኡ እንድሳብ እንጂ የተማርኩት እኔ ኢኮኖሚክስ ነው። እስከዛ ዩኒቨርሲቲ ስገባ 6 ኪሎ ኢኮኖሚክስ ተመርቄ ከተመረቅኩ በኋላ ደግሞ እንደገና ወደ እንግሊዝ ሀገር ሄድኩ። እንግሊዝ ሀገር ኖሬ ደግሞ መጣሁ። እንደዚህ አንድ ሁለቴ ሄድኩ፣ አንድ ሁለቴ ሄድኩ። ግን መጨረሻ ላይ አሁን እዚህ ነኝ። በቃ እዚህ ነኝ።
ተመለስሽ በቃ።
አዎ።
መጽሐፍ ሱቋንም የከፈትኳት በቅርቡ ነበር ከኮሮና በኋላ።
Okay፣ ቅርብ ጊዜ ነው ማለት ነው።
አዎ፣ መጽሐፍ ውስጥ መስራት ከጀመርኩኝ አንድ 5 አመት ምናምን ይሆነኛል። በእርግጥ Reflections የመጀመሪያ የግጥም መጽሐፍ የጻፍኩት 12 አመት ያልፈዋል። Maybe 10 አመት፣ 10ኛ አመቱ ይሆናል። በእንግሊዝኛ ነበር ግጥሞች ለስሜቴ ብዬ ነበር መጽሐፍ የጀመርኩት እና ከዛ social media ችንም ደግሞ ያኔ በደንብ ነበር የምንጠቀምበት። እንዳሁን አሁን የበለጠ ፌስቡክ ላይ ግጥሞች ለጥፋለሁ እና በቃ ቆንጆ ነው፣ ሰው ቆንጆ ነው ይለኛል። እኔ አልመሰለኝም ነበር፣ ግን በቃ በተበረታትቼ ግጥሞቼን፣ የኔን ግጥሞችና ቶማስ ለማ የሚባል ጎበዝ photographer አለ። በወቅቱ አዋሳ ነበር የሚኖረው። በጣም የሚያነሳቸው ፎቶዎች እንዴት እንደሚያምሩ እና ሁለቱን ፎቶዎቹን ከግጥሞቹ ጋር አድርጌ Reflections የሚል የእንግሊዝኛ ግጥም መጽሐፍ በወቅቱ ያኔ እንግሊዝ ሀገር ነበርኩ እና እሱ ከተመረቀ በኋላ ደግሞ ጠቅልዬ መጣሁ። ጠቅልዬ መጥቼ ለመጻፍ ስሞክር አማርኛ መጻፍ አለብኝ በሚል አማርኛ fiction ኦችን በቃ ማግኘት ጀመርኩ። ደስ አለኝ በጣም። ማለት እንግሊዝ ሀገር የመጽሐፍት እጥረት የለም፣ ግን አማርኛ fiction ትንሽ አዎ፣ ከዚህ ላኩልኝ ምናምን ደግሞ በቃ እንትን ነው እና so ደናደንን ጻፍኩት።
የለም።
ደናደን ለታዳጊዎች፣ ለህጻናት፣ actually ለአስራ ቤቶች ብዬ ነው።
ለህጻናት።
ለልጆች ተረት ተረት አይደለም።
የተመጠነች ገጽ ናት። ወደ 50 ይሞላል።
በጣም ትንሽ ገጽ አትሞላም። ግን ወጥ ነገር ነች። ሙከራ ነው እሱ፣ ሙከራ ነበር። ብዙ አልሄደልኝም። ከዛ በኋላ ነው በቃ የመጽሐፍ ስራ ማለት መጽሐፍ ብቻ ሳይሆን ደራሲዎች ጽፈው መጽሐፋቸውን ተደራሽ ለማድረግ እንደሚቸገሩ ራሴ ሳይ ማለት እየተረዳው መጣሁ እንዴት እንደሆነ process ኡ እና ከልጆች ጋር መስራት ጀመርን። ጉራማይሌን ጻፍን። ጉራማይሌ ተሰባስበን ኤልሳ ሙሉጌታን ጨምሮ፣ ስላነሳሃት ስለምትወዳት፣ ልዑል ዘወልድ፣ ዮናስ አድማው፣ ኤርሚያስም፣ ብቻ ስድስት ሴቶችም አለን።
እነ ልዑልም አለበት ይመስለኛል።
ጽዮን ልሳኑ፣ ሄርሜላ መላኩ፣ ዳዊት እዚህ ያኔ በቃ እነዚህ በደንብ የሚጽፉ ወጣቶችን ተሰባስበን ጉራማይሌን ሰራን። ከዛም ጉራማይሌን በማሳተም በሰራንበት ጊዜ ማሳተም ስራ ጀምሬ ነበር። መጽሐፎች አሳትማለሁ፣ አከፋፍላለሁ። የመጀመሪያ መጽሐፍ ያሳተምኩት የህግ ፍልስፍና ነው። የዳዊት በዛብህን የህግ ፍልስፍና አሁን በደንብ ጃፋር ይዞታል። እኔ እንትን ሱቅ መኖሩ ጥሩ ነበር። ሱቄም ሲፈርስ ሱቅ ከሌለ just distribute ማከፋፈል ብቻ ትንሽ ሎጂስቲክሱ ብዙ ነው እና ይከብዳል።
የመጽሐፍ እንትን ነው።
በ consignment ነው ሽያጭ። ከተሸጠ በኋላ ስለምታመጣው ገንዘቡ return ህ investment ህ ቶሎ ቶሎ አይመጣል።
As economist.
As an economist በእርግጥ ከህግ ፍልስፍና በኋላ የመሀል ልጅን ማሳተም ያለው የቤዛዊት ዘሪሁንን የመሀል ልጅ፣ ጉራማይሌ obviously የራሳችን እኔም ስለጻፍኩበት፣ ግን ሌሎችም ልጆች ብዙ ሰብስበን ከዛ በኋላ ደግሞ የነፍስ እኩያ ወደ ሴቶቹ ደግሞ more ወደ እኔ እየተሳቡ ልበል።
ብዙ ናቸው።
እንደዛ ይባላል።
ዘቢደር እና ኪሩቤል ነው ያሉት።
ሴቶቹ ይሳባሉ፣ እኔም ወደ ሴቶቹ እሳባለሁ እና እነ ሊዲያ ተስፋዬ፣ እመቤት ተሾመ፣ አበባዬ ሺጥላ፣ እነ ዶዲ ዘመዴ ምናምን ሆነን ወንዶችም አሉበት። በእርግጥ እነ መንግስቱ መርሃ ጽዮን እና ቢኒያም አቡራም አለበት።
ቢኒያም አዎ።
የነፍስ እኩያሞች የሚለው ዘቢደር exact አለበት።
ዘቢደር አለበት I think።
በጣም ቆንጆ፣ በጣም ቀለም አለው እኮ እሱ ልጅ።
አዎ፣ በጣም የግጥም መጽሐፉን ሰሞኑን
አዎ። እና እሷንም ሰራን። እንደዚህ እንደዚህ ያልን ማሳተምና ማከፋፈል ብቻ በጣም ቶሎ ቶሎ የሚሸጥልህ መጽሐፍ ስታገኝ ቆንጆ ነው። አሁን እኔ እንዳልኩ የህግ ፍልስፍና የመሀል ልጅን አሰራኝ። የመሀል ልጅን ሰርቼ ጉራማይሌን ሰራው። ጉራማይሌን ሰርቼ ነፍስ ኩያሞችን እንደዚህ ሰርት ግን Sustainably publisher ለመሆን ትልቅ አቅም ይፈልጋል። በአንድ ሰው ብቻ በእኔ ምናምን የሚሰራ ነገር አይደለም። Institutionalize አድርጌ ብሰራው የምመኘው ስራ ነበር አሳታሚነት። ግን ደግሞ መጻፍ እንፈልጋለሁ፣ ወደ ጽሁፉ ምሳባለሁ እና አሁን እንዳልኩ በቃ biography
የራስሽን biography
እየጻፍኩ ነው።
ግን ዶክተር ተወልደ አባትሽ ማለት ነው፣ ልክ ወደዚህ ወደ art ኡ ማዘንበል ስትጀምሪ ወይንም ደግሞ ጋሼ ብዙ መጽሐፎችን ሲሰጡሽ አልተቃወመም ነበር? ያው እሳቸው የሳይንሱ ሰው ናቸው፣ ትምህርት ላይ እንደሆኑ ነግረሽናል።
ልክ ነህ።
እና ምን ነበር የእሱ ስሜት?
አዎ፣ ቶልዲ፣ አይ በፍጹም፣ ቶልዲ እንኳን ኢኮኖሚክስ ህግ ብማር ይመርጥ ነበር። ማለት ወደ ሳይንስ ብማርለት ደስ ይለዋል። Of course ግን እኔ ሂሳብ ይፈትነኛል። ማትሪክም ሂሳብ ጥሩ ሂሳብን ሽሽት ነው 6 ኪሎ
ወደ social ግቢ የገባ።
ወደ social ግን ሂሳብን ሽሽት social ግቢ ገብቼ ኢኮኖሚክስ መማር በጣም አዋየው ነገር ነው ማለት paradoxical።
ኢኮኖሚክስ ዋናው
ግን ፋሽን ነበር በእኛ ዘመን ደግሞ አዲስ ነበር FBE ግቢ። የኢህአዴግ መጀመሪያ ምሩቅ ነኝ። የኢህአዴግ ዘመን የመጀመሪያ ምሩቅ ነኝ እና FBE ተብሎ እዛ ፖለቲካ ትምህርት ቤት የነበረውን business economics faculty ተብሎ ተለየ። በቃ ያው ልጆች ነን እኔ ትንሽ እና ቶልዲ ወደ art ኡ መሳቤን practical አለመሆኑን ስለሚያውቅ ይመስለኛል ብዙ ባይደግፈኝ ማሚ ትደግፈኛለች። ቶልዲ ግን Reflection መጽሐፍ ሳሳትም አሁን ቶልዲ ነው ያሳተመልኝ። ማለት ዝንባሌን ያከብርልኛል፣ ግን ደግሞ ስራዬ ብዬ
እሱ ላይ ብቻ focus እንዳታደርጊ
እንዳላረግ
እንደ hobby እንድትይዢ ነው እሱ የሚፈልገው።
Absolutely፣ በቃ እሱ ነው በትክክል።
ጋሽ ስብሐትስ በዛኛው side ደግሞ?
ጋሽ ሲቢ ደግሞ እንዳልኩ በዩኒቨርሲቲ ያለው በጣም እንግባባ ነበር። ግን አጋጣሚ ሆነው ስብሐት ደግሞ አምስት ስድስት ሰባት በእርግጥ 81 ላይ ታትሟል በ1981። ግን ስብሐት በጣም ታዋቂ የሆነ የመጣበት ጊዜ የኢህአዴግ የመጀመሪያ አመቶቹ ፕሬስ ነጻነት ነበር። ያኔ በየጋዜጦቹ ይጽፋል፣ መጽሔቶች ነበሩ። ከስንዱ አበበ ጋር እንደውም የራሳቸው መጽሔት ሁሉ እንደ ጋዜጣ ዜና መዋዕል ነው ብለው ባረፈችው በሲቢ ልጅ ስም ዜና ነበረች እና በጀምረው ያንን ወርቃማ ዘመን ልበልህ አልነበርኩም እዚህ ሀገር። I was in ለንደን፣ እንግሊዝ ሀገር ነበርኩ። ያመለጠ የሆነ ያመለጠ ለዛም ይመስለኛል እስካሁን ይኸው በስተርጅናዬም ስነ ጽሁፍ ስነ ጽሁፍ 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 የምለው ማለት የሆነ ለማጣጣት ለማካካስ አምልጦኛል። ያኔ ብዙ ጋዜጣዎች፣ መጽሔቶች በጣም የ press freedom የነበረበት ወቅት ነው። Social media ው ያኔም ቢኖርም አሁን ደግሞ more ከዛ የበለጠ እና ከስብሐት ጋር በቃ የሆነ subconsciously influence አድርጎኛል። ግን ቀጥታ ግጥሞቼንም አስነብቤዋለሁ። ቆንጆ ነው ብሎኛል፣ አድንቆልኛል። ግን ስብሐት እኔን ብቻ ሳይሆን ሁሉንም የማድነቅ አባዜም አለበት። ማለት ይወዳል። በጣም አሁን ያሉ እንደራሴዎች እንዲኖሩ ያደረገ ይመስለኛል። ብዙ ደቀ መዛሙርቶች ነበሩት የሚከተሉት እና Appreciate
Appreciate ያደርጋል።
Positive ነገር ብቻ ነው እንትን ማለት የሚፈልገው።
ፈልግ absolutely ልክ ነው።
ደስ የሚል እንትን ነው።
ለመተቸት ብዙ ፈቃደኛ፣ ትችት ጥሩ ነው፣ ግን በማበረታታቱ እና አለማየሁ ገላጋይ ደቀ መዛሙርቱ ናቸው።
አሌክስ ራሱ የሆነ የሚለው ነገር ነበረ የሆነ ጊዜ interview ላይ የሰማሁት ልኬበት ጽሁፌን እንዲያይልኝ ምናምን፣ በቃ በጣም አሪፍ ነው ይሄ እንደው የኔ ቢሆን ምናምን አለኝና አላመንኩትም።
አይደል?
ወጣውና በሰው ምናምን በምትቀርበው ሰው አስልኬበት እሱ ልጅ እንዴት ነው ግን የሆነ የሚጠቀመው ነገር አለ እንዴ?
ሲጽፍ የሚጠቀመው
ምንድን ነው የሚቃዠው አይነት ነገር
Interesting።
እና በቃ እንደዛ ነው የሚባል ነገር ሰምቻለሁ።
እንዳይደብረው ነው appreciate መጽሐፍ እንዳያቆም ማለት
አዎ፣ ልክ ነው። እንደዛም ሆኖ ግን እነሱ በጣም ትልቅ መጽሐፍ ክበብ ነበራቸው። ጋሽ ስዩም ተፈራ ሲያወሩ ሰምቻለሁ። ማለት መጽሐፍ ክበባቸው እነ ጉንጉን ምናምን እንዴት እንደተጻፉም ነግረውናል። እዚህ አሁን የሲቢ የጻፋቸው፣ በየመጽሔቱ በየጋዜጣው የጻፋቸው ጽሁፎች እንደገና እየታተሙልን አይደል? የትረካ ጥበብ፣ እግረ መንገድ፣ ሽፍቶችና መሪዎች ምናምንና ብቻ በጣም creative space ነበራቸው። እነ ጋሽ ኃይለ መለኮትም ጨምሮ እነ ጋሽ ስዩም ሁሉም ታናናሾቻቸውን የሚያሳድጉበት ቦታ ነው space ነበራቸው። It was ወርቃማ ዘመን ነበር። አምልጦኛል የምልህ
እንግሊዝ ነበር።
እንግሊዝ ነበር።
እንግሊዝ ነበር።
ትንሽ አምልጦኛል። ለንደን group ኦች አሉ እዛ። ግጥም በጣም ወዳለው፣ እንግሊዝኛ ግጥሞች በተለይ፣ እና ለመማር ሞክሬ ነበር፣ ግን በትምህርት አይሆንም አንዳንዴ art። ከዛ የሆነ group ነበረን እኛም ገባ እንደዚህ ተገናኝተን የምንናበብ ልጆች ነበርን። የተለያዩ እንግሊዛውያን ብቻ አይደሉም፣ ከአፍሪካም ከብዙ ቦታም የመጡ ወጣቶች በእኔ እድሜ ነበሩ እና እሱ ትልቅ ትምህርት ሆኖኛል። እኔ አሁን ከወጣቶች ጋር መስራት በጣም ነው ደስ የሚለኝ። I like it እና
ደስ ይላል። ግን እንግሊዝ የነበረው ነገር እንዴት ነበር? እዛ ምን ነበር መሰሪው?
እኔ በሙያዬ ያው በቃ አስተዳደር ውስጥ ነው የምሰራው። ሆስፒታል ውስጥ ጸሐፊነትና አስተዳዳሪ ነኝ። ቢሮክራት ነኝ። ስራዬ ቢሮክራሲ ነው። ጸሐፊ ነበር። ጸሐፊና አስተዳዳሪነት ለረጅም ዓመት ሆስፒታል ውስጥ ሰርቻለሁ። ሐኪሞችን በማገዝ፣ የግል ጸሐፊያቸውን በመሆን፣ እዚህም ደግሞ መጥቼ ትምህርት ቤት ውስጥ የቦርድ ጸሐፊ ሆኜ ሰርቻለሁ። እንደዚህ አይነት ስራዎች ሰራለሁ። ጸሐፊነትና አስተዳዳሪነት ሰራለሁ። እንግሊዝ ረጅም ዓመት እንዳልኩ የሰራሁት እሱን ነው። ከዛ ደግሞ በቃ secretarial science እንትንም ተምሬያለሁ። Proofreading፣ editing ተምሬያለሁ እና ግን ሙያዬ ያው ኢኮኖሚስትም ባይሆን አስተዳዳሪነት ነው። ቢሮክራት ነኝ።
ቢሮ ውስጥ ነው ብዙ ነገር ስራ የነበረው።
ሰራ የነበረው በትክክል።
የሚገርም። እንግሊዝ ቆይታው ላይ ግን እኔ እዚህ ጋር አንድ ነገር ማንሳት ፈልጌ ነው።
እሺ።
አሁን ያው የእነሱን ባህል በደንብ ታውቂዋለሽ፣ ያው በእናትሽም በኩል ስል ግን ምንድን ነው መጠየቅ የፈለግኩት፣ እንግሊዞች ወይም በአጠቃላይ ምዕራባውያን ለራሳቸው ዜጎች የሚሰጡት ክብር አለ።
ልክ ነው።
በተለይ ለሰሩት ስራ recognition ይሰጣሉ እና አንቺ ደግሞ የትልልቅ ሰዎች ልጅ ነሽ እና ስለ ዶክተር ተወልደ አሁን ብዙ ሰው በሚገባው ልክ ያውቃቸዋል ብለሽ ታስቢያለሽ?
Maybe ሊያውቃቸው ቶልዲን ብዙ ታዋቂ ነው። ግን እንዳልከው አሁን ለምሳሌ ማሚ Open University፣ የእንግሊዝ ሀገር ዩኒቨርሲቲ ነው። Open University recognize አድርጓት እንትን ሰርቶ website ኣቸው ላይም award ም ሰጥተዋታል። ሌላም ቦታዎች ብዙ ቦታዎች ተሸልማለች እናቴ። ኢትዮጵያ ውስጥም እናት ባንክ ከሞተች በኋላ በስሟ ቅርንጫፍ አቋቁሞላታል። ማሚ ብዙ ስራዎች የቶልዲ የጀርባ በቃ ማለት የጀርባ አጥንት የሚባለውን ያየሁት በማሚና በቶልዲ ነው። እናቴ በጣም ነው የምትደግፈው ቶልዲ፣ ተመሳሳይ ሙያ ነው ያላቸው እና ቶልዲ እንግሊዝ ሀገርም ታዋቂ ማለት ያኔ በድርድር climate change በጣም ዓለም አቀፋዊ አጀንዳ የነበረበት ወቅት ላይ ዋና የአፍሪካ ሀገሮችን ብቻ ሳይሆን ያልበለጸጉትንም ሀገሮች በሙሉ ወክሎ የሚደራደረው ሰው ስለነበር አንድ ቀን አንድ ጊዜ ትዝ ይለኛል እንግሊዝ ሀገር መጥቶ ቶልዲ፣ እኔ እዛ እየኖርኩ ያለ ሰዎች መንገድ ላይ recognize ሲያደርጉት በጣም ነው ትዝ ማለት እኔን ዞር ብሎ የማያዩኝ ከቶልዲ ጋር እየተንሸራሸርን ሲያዩት
Climate change
ያውቁታል እሱን።
አወቁት። ያኔም ደግሞ ቀርቧል እነሱ ሚዲያ ላይ፣ ቢቢሲ ላይ HARDtalk ላይ ቀርቦ ነበረ።
ከስቲቨን ሳከር ጋር HARDtalk ላይ ቀርቦ ነበር። ፓርላማም ተናግሮ ነበር። እንግሊዝ ፓርላማ ውስጥ ስለ climate change ነው። እኛ አፍሪካኖች፣ ያልበለጸጉት ሀገሮች እየተበደሉ ነው የሚል stand ነው ያለው። Technicality ውን ብዙ ባላቀውም ማለት ነው። እና ደስ ይለኛል። ከዚህ በላይም Champion of the Earth፣ ብዙ award ኦች፣ Alternative Nobel ተሸልሟል። የምድራችን ጀግና በቃ ይሄን ነው በደንብ አጭቆ የያዘልን። የቶልዲን ይሄን side በደንብ ነው የሚያሳየን።
ዘነበ መጽሐፍ ማለት።
የጋሽ ዘነበ ወላ መጽሐፍ፣ ጋሽ ዘነበ ወላ የሁለቱን ወንድማማቾች biography ዎች የሰራ።
የጋሽ ስብሀትንም
የጋሽ ስብሀት ማስታወሻ በጣም popular ነች፣ ቆንጆ ነች። እስካሁን ከሞተ በኋላ እስካሁን ህትመት ላይ ያለች፣ ወጣቶቹ እንዲያውቁት still አለ፣ እየታተመ ነው። ደስ ይለኛል። ሲቢን ሁሉም ማስታወሻን ያነበበም ያላነበበም ያውቀዋል ስብሀትን። የበለጠ ደግሞ የምታውቀው ስብሀትን ማስታወሻን ስታነብ ነው። ቶልዲ ደግሞ የቶልዲ biography ትንሽ more friend ማለት technical ነገሮቹ ይበዛሉ፣ ግን ኢትዮጵያዊነቱን በጣም የሚገልጽ፣ እንደ አባት ምን ነበረ ምናምን ለማለት እኔም የምሰራው ስራ ላይ እስኪ ለማካተት እየሞከርኩ ነው።
በጣም አሪፍ። ቅድም 5 6 7ን ስታነሺ ምን ትዝ አለኝ? ብዙ ጊዜ በእርግጥ ስለ ጋሽ ስብሀት ብዙ ይባላል። አንቺም ቅድም እንዳልሽው ያለውንም ያላለውንም ሰዎች አንስተው ይለጥፋሉ።
ልክ ነው።
እና 5 6 7 play የሆኑ እንደ monologue ምናምን በቲያትር መልኩ ብዙ ጊዜ ይሰራል። እና እሱን ሲያይ ስብሀት ብዙ ጊዜ ስሜታዊ ይሆናል።
Interesting.
የራሱ ታሪክ ሳይሆን አይቀርም ምናምን የሚባል ነገር አለ። ምን አስተያየት አለሽ አንቺ እዚህ ላይ?
የበርሱ ፈቃድ ታሪክ የራሱ ታሪክ አይመስለኝም personally፣ ምክንያቱም ልጆቹ በእርግጥ አምስት ልጆች ወልዷል። ልክ ነው። ስንት ነው የወለዱት? የወለደው እያሱ አለ ከመጀመሪያ ባለቤቱ ከሀና።
ዶክተር ነው ይመስለኛል ማስታወሻ ላይ አንብቤያለሁ።
ዶክተር ነው። ልክ ነው። አሁን ኒውዮርክ የሚኖር ሐኪም ነው። ዜና አለች። ከዜና ቀጥሎ ዋሲሁን አለ። ከዋሲሁን ቀጥሎ ኤልሳ አለች። ከኤልሳ ቀጥሎ ኩኩሻ። አምስት ልጆች ነው የወለደው። አምስት ልጆች ወልዶ ስድስት ሰባት ያለው አራት ልጆቹን እና character ኡ ማለት ነው በእርሱ ፈቃድ
አምስት ልጅ ስድስት ሚስት ሰባት።
ስድስት ሰባት ራሱን ነው። እና maybe የሆነ እንትን ይኖረዋል።
Relate ሊያደርግ የሞከረው
Relate ሊያደርግ ይችላል። ግን ልጆቹን እንደዛ በረሃብ
እንደሱ አይነት
ሊቸገሩ ይቸገራል። ያኔ ደግሞ የባሰ art ኡ የሚያበላህ አይደለም።
ሊሆን ይችላል ግን
ሲቢ የተንደላቀቀ ኑሮ የነበረው ደራሲ አይደለም። በፍጹም በችግር ነው ያሳለፈው። በየጋዜጣዎቹ ላይም ይጽፍልን ጽሁፎች እንጀራው ናቸው ማለት ስለሚከፍሉት ነው ጋዜጦቹ በየሳምንቱ የሚጽፋቸው የነበረው። ግን ለስብሀት ብቻ ሳይሆን ማንንም ስሜታዊ የሚያደርግ ታሪክ እኮ ነው ማለት።
እውነት ነው።
ስሜታዊ ቢሆን አልፈርድበትም የራሱ ስለሆነ፣ ግን አይመስለኝም ሊሆን፣ ግን አምስት ልጆች ቆጠርና ሊሆን ይችላል። ግን ድንጋይ ማስለቀስ የሚችል ታሪክ ነው።
በደንብ በደንብ። ሲሳይ ራሱ ሰው ነው ይመስሉ ያ በሬው።
አዎ፣ ሲሳይ በሬው በጣም በጣም ነው የሚያሳዝነው። እና የምታውቀው ደራሲ ሊሆን ይችላል። የሲሳይ ልጆች ኬክትሮስ እና ኬንትሮስ በሱ ላይ ተመስርቼ ነው። በሬው ነው inspire ያደረገኝ ይህን መጽሐፍ እንድጽፍ ብሎ ነው የጻፈው ኦታማ ፕሉቶ።
ኦታም ፕሉቶ።
ከባድ ጠጠር ያለች ስነ ጽሁፍ ነች እሷም፣ ግን ቆንጆ። ኬንትሮስ እና ኬክትሮስ ብሎ የሲሳይ ልጆች ነው ያላቸው። ሁለቱን መንታዎች በበሬው ነው inspired የሆነው እና በጣም ልብ የሚነካ ታሪክ ነው።
በጣም።
መተሆኑን 5 6 7 በጣም ገርሞኛል። እኔ በእኔ ወጣትነት ዘመን ደግሞ ማዘጋጃ ቤት ገብቼ ያየሁት ቲያትር አጋፋሪ እንደሻውን
Wow፣ እሱ ተሰርቷል።
ተመድርኮ አይቻለሁኝ። ሞት እየሸሹ ከነነፍሳቸው ሰው ሰማይ ቤት ሊገቡ
ሆያ ሆዬ እየጨፈሩ እንትኖቹ ሲመጡ።
Absolutely. Absolutely፣ በጣም ቆንጆ ተውኔት ነበረ። ግን ያው ወጣት ነበርኩ፣ ትንሽ ብዥ ያለ ትዝታ ነው ያለኝ። ግን ማዘጋጃ ቤት ተተውኗል። ግን 567 በጣም ለመድረክ ቆንጆ ነች። ልክ እንደ የሚመጣው አልፏል እንዳልከው።
እንትንም ለ play የታሰበ ነበር የሚል ነገር ሰምቻለሁ። Okay፣ ለካ እሱ የባህሉ ግርማ የቀይ ኮከብ ጥሪ ላይ ያለው ስብሀት ነው አይደል? ማላፍ
ልክ ነው፣ ስብሀት ነው character ኡ።
ገጸ ባህሪ አድርጎት።
እሱን
እሱ ለ play ነበር የታሰበው ሲጻፍ የሚል ነገር ሰምቼ፣ እንደውም እንዳለ ጌታ ወደ play ያመጣዋለሁ ምናምን ነገር የሆነ ጊዜ እንደዚህ አይነት ነገር ሰምቼ ነበር።
ብሎ አዎ፣ አይ ልክ ነው።
ቲያትር ላይ ያለው አመለካከትም አሪፍ ነበር የጋሽ ስብሀት ብዙ ጊዜ ሳይ።
ውይ በጣም አዎ ልክ ነው። Full art ማለት አጫጭር ታሪኮች ነው more በጣም ለእኔ የሲቢ አጫጭር ታሪኮቹ ከ567ን ጨምሮ አጋፋሪ እንደሻ በለው፣ አሮጊቷ በለው፣ እዛች መድብል ውስጥ ያሉት አጫጭር ታሪኮች በጣም ይልቁብኛል ከነ ትኩሳትም ከሌቱም አይነጋልኝም። ግን እነሱም በጣም ቆንጆ ድርሰቶቹ ናቸው። የሲቢ ሌቱም አይነጋልኝንም በጣም ነው የምወደው። ትኩሳትንም obviously እና በቃ ታሪክ፣ he's storyteller፣ ምንም እንትን የለውም።
አጫጭር ታሪኮቹ ራሱ ያስቀናኛል። እኔ የስብሀት አተራረክ አጻጻፉ በጣም simple፣ ከዛ ግልጽ፣ ከዛ ደግሞ poetic።
በጣም።
አሁን አንድ ምን ላይ ነው በጣም short story ግማሽ page story ያለችበት ኩሊ ኩሊ ምናምን እንደዛ ይመስለኛል። እሷ ራሱ ኧረ ቀላል ነው የሚል ምናምን የሚሉት story ዎች ምናምን አሉና እንዳለ ማዕቀብን ሳነብ አንድ የሚገርም ነገር አገኘሁ። የሆነ ቀንጭቦ ስለ ጋሽ ስብሀት የጻፈው አለ፣ ረዘም ያለ page ወስዶ እንዳለ ጌታና ወደ ህይወቱ ሲያልፍ ብቸኛው ሰው ነው የቀብሩ ጊዜ የህይወት ታሪኩ የተነበበ ሰው ፈገግ እያለ ሲያዳምጥ የነበረ ነገር አየሁና እውነት ነበር እሱ?
ሊሆን ይችላል። ሰው ፈገግ ብዙ ሰው እንደቀበረው አይቻለሁ። አጋጣሚ አልነበርኩም እዚያ።
አቡኑ ነበሩ ይመስለኛል።
አቡኑ ነበሩ። እሱን ተከትለው ነው ያረፉት።
አንድ አመት እኮ ማለት እሳቸው።
አቡኑ ያረፉበት አመት፣ ሲቢ ያረፈበት አመት፣ መለስ ዜናዊ ያረፈበት አመት አንድ አመት ነው።
2004።
2004 እና በፎቶግራፍ ነው ቀብሩ፣ በፌስቡክ ነው ያየሁት። ማለት አልነበርኩም፣ አልቀበርኩትም። Unfortunately መታመሙን አውቄ ማሚ እየጻፈችልኝ ኢሜይል፣ እኛ ቤት ነው ያረፈው ሲቢ። እርግጥ መጨረሻ ቀኖቹ እኛ ጋር ነበር፣ ወንድሙ ጋር ማለት ነው። እና ለፋሲካ ልመጣ ምናምን አስቤ፣ ያው ስራ ነበረኝ እንዳልኩ ቢሮክራት ነኝ። የአመት እረፍት ምናምን መሙላት ነበረብኝ። የአመት እረፍት ሞልቼ እንደዚህ ለመምጣት አቅጄ እያለ passed away እና ቀብሩ ብዙ ሰው ቀብሮታል። እዮ ምህረት አብ ያኔ ነው በደንብ የማውቀው፣ ፎቶግራፎች የሚያሳየኝ የነበረው የስብሀትን ቀብር በፌስቡክ ነው የተከታተልኩት። ቀብረው ደስ ይለኝ ነበር፣ ግን ምንም ማለት አይደለም። ከዛ በኋላ ሄድኩ አየሁት ምናምን፣ he's still alive፣ እያወራ ነው ማለት ስለሱ እያወራ
ህያው ነው ሁሌም።
እሱ ደግሞ እንደዚህ እኮ ጭንቀት ምናምን እንደዚህ የተካበዱ ነገሮች አይወድም። ያ story ላይ እንደውም አንድ በጣም ያሳቀኝ ነገር ነበረ። ታሞ በተኛበት ሰዓት ሊጠይቀው መጥቶ ሰውየው በቃ ማውራት አይፈልግም። እሱ በጣም ይወስዳልና ነገ ጠይቀኝ ይለዋል። ሰውየው ነው።
ዝም ማለት
ነገ ጠይቀኝ በቃ የሚል ነገር አይቻልም። በቦታው ተገኝቶ እንዳለ የተከታተለውን የጻፈበት እንትን ነው።
ሊል ይችላል። አዎ፣ በጣም so easy going ነው እና እንዳልከው ከቶልዲ ጋር opposite ናቸው ማለት በባህሪ። ቶልዲ ደግሞ ጥንቁቅ ነው፣ Formal ነው፣ በጣም formal ነው።
Formal ምንለው አይነት።
አስተሳሰቡም scientific ነው በጣም በውጤቶች ላይ ማለት እንደዚህ እንዴት አወቅሽ ሳትሞክሪ እንዴት አወቅሽ? በመላምት እንዴት ዝም ብሎ እንደዚህ ይባላል ይላል። እና ተወልድዬ ግን እንደ ወንድማማቾች ደግሞ በጣም ነው የሚዋደዱት። ማለት እንደነገርኩ ሲቢ እኛ ጋር ነው የመጨረሻ ቀናቱን። ከዛም በፊት ታሞ ነበር፣ በጠና ታሞ ቲቢ የሳምባ ምች አሞት እኛ ቤት እንዲያገግም መጥቶ ነበረ። ዘነበ ወርቅ የነበረ ቤታችን ያኔ። ከማሚ ጋር በጣም ነው የሚዋደዱት ስብሀትና ማሚ። ማሚ በቃ ማሚ ሲቢ ሲመጣ በቃ በጣም ደስ ይላታል። አረቂ ታወጣለታለች ምናምን፣ ማለት በጣም እንዲጫወት
አረቂ ይወጣሉ ማለት?
ማሚ ትወዳለች።
Surprise ነው።
I think ታወጣለች ስትል እኮ ታቀርብለታለች።
ታቀርብለታለች። ማውጣት
ባህላዊውን መስሎኝ።
አይ፣ አረቂ ወይ ዊስኪ ታቀርብለታለች ለማለት ነው።
Okay.
እሱ እንኳን አይ።
ለዛ ነው surprise የሆንኩት።
እንጀራ መጋገር ትችላለች። አማርኛ በደንብ ትችላለች። የክብር ኢትዮጵያዊ ዜግነት ተሰጥቷታል ማሚ። የክብር ዜግነት ከመሰጠቱም በፊት ቀይራለች ዜግነቷን ሙሉ በሙሉ ኢትዮጵያዊ። እኛ ካደግን በኋላ በቃ አላስፈለጋትም። አባቷም ካረፉ በኋላ እንግሊዝ ሀገር በእርግጥ የመጨረሻ ቀናቶቿንም ለሕክምና እንግሊዝ ሀገር ሄዳ ነበር። ካንሰር ስለነበረ ያመማት። ግን ማሚ በቃ በጣም ሙሉ ኢትዮጵያዊ የሆነች ሴት ናት። እድር አላት፣ ማህበር አላት፣ የሴት እድር አላት እና ይሄ የሀበሻ ባህል በጣም ከቶልዲ የበለጠ አጥብቃ በጣም የምትይዘው እሷ ነበረች።
ማህበረሰቡን ተላብሶ።
ስትጠራ አትቀርም። ለቅሶ ሆነ፣ ሰርግ ሆነ፣ ክርስትና፣
ማህበራዊ ጉዳዮች።
ማህበራዊ፣ ያው ማህበራዊ ጉዳዮች ላይ በጣም ጠንካራ ሴት ነበረች። ከቶልዲ ጋር ያቋቋሙት መንግስታዊ ያልሆነ ድርጅት አለ። ዘላቂ ልማት መካነ ጥናት ይባላል። Institute for Sustainable Development። እሱ ላይ ነው እየሰራች የኖረችው ከደርግ በኋላ ማለት ነው። ከአስመራ ከመጣም በኋላ ይሄ የዘላቂ ልማት መካነ ጥናት የሚባለውን NGO ስታቋቁም ለገበሬዎች በተፈጥሯዊ መንገድ ኮምፖስት መስራት እንዲማሩ እና ደግሞ cultural ም እንትን አለው፣ ከ cultural biodiversity እንዲጠበቅ፣ እንትን የእጽዋት biodiversity ብቻ ሳይሆን cultural biodiversity እንዲጠበቅ በየትምህርት ቤቶቹ የጥበብ ዝግጅቶች፣ የስነ ጥበብ ዝግጅቶች ምናምን ያዘጋጃሉ እና ጥሩ የሚንቀሳቀስ NGO ነበረ። አሁንም አለ፣ NGO አለ፣ ስራውን እየቀጠለ ነው። እሱን ነበር የምትሰራው ማሚ ለማለት ነው።
ከኢትዮጵያውያን ጋር ግን እንዴት ነበር? ሀበሾችን እንዴት አገኘቻቸው?
ትወዳቸዋለች ይመስለኛል። እሷ ራሷን እንደ ሀበሻ የምትቆጥር
እድል ከኖራት ያው
ራሷን እንደ ሀበሻ ነው የምትቆጥረው። አማርኛ ተምራ መጻፍ ሁሉ ችላ ቶልዲን ያስተማራት። እጅ ጽሁፏ በጣም ያምራል።
አማርኛ ትጽፋለች።
ትጽፋለች፣ ጎበዝ ነች። እና ራሷን መጀመሪያ ላይ እርግጠኛ ነኝ የሆነ resistance ይኖራት፣ እኔም በልጅነቴ የማላቀው የሚከብዷት የሚፈትኗት ነገሮች ይኖራሉ። ካደግኩ በኋላ ግን ሳያት በቃ እንደ ሙሉ ኢትዮጵያዊ ነው የኖረችው። እና ግን ሆኖም አገሯም እየተመላለሰች፣ እኔ እዛ እያለሁ ትመጣ ነበር እንግሊዝ ሀገር ብዙ ጊዜ፣ Christmas ን Christmas አስታካ ምናምን ትመጣ ነበር። እህቶች አሏት፣ ዘመዶች አሏት እዛ። እሷም ግን ልቧ፣ ኑሯ፣ ሁሉ ነገሯ እዚህ ነው።
Nice፣ አሪፍ።
እህቶቿ ምናምን እዚህ በመሆኗ peace ነበር family ው እንዳለ አይደል?
ይመስለኛል። ሁለቱ እህቶቿም ያለምንም ጥርጣሬ ቶልዲንም ስለሚያውቁት ይወዱታል። በተለይ ትንሿ እህቷ ቶልዲን በጣም ነው የምትወደው። Maybe አባቷ ፊት ጥቁር አገባች ምናምን ብሎ እንትን ሊላት ይችል ይሆናል ብዬ ጠረጥራለሁ። ማለት ያው እነሱም ወግ አጥባቂዎች ናቸው እኮ እንግሊዞች፣ እና መጀመሪያ ላይ ቶልዲ አፍሪካዊ መሆኑ አስደንግጦት ሊሆን ይችል ይሆናል። ግን በኋላ ተዋውቀው ከአያቴም ጋር ተዋውቆ ቶልዲን ስታውቀው አለመውደድ እኔ አባቴ ስለሆነ አይደለም፣ በእውነት ቶልዲን ስታውቀው አለመውደድ አትችልም። ትንሽ ያው የስብሀት ወንድም አይደል?
እውነት ነው።
ስለ ቤተሰቦች ያነሳንና እዚሁ ጋር ከሰሞኑ ስለ ገብረ ክርስቶስ ሰማሁ። አጎትሽ ጋሻ ኃይለ መለኮት የተረጎሙት መጽሐፍ ይመስለኛል። እና በጣም እሳቸው ደግሞ ሌላ ያው ቤተሰባችሁ የሚገርም ነው፣ ግልጽ ነው። ከእሳቸው perspective ደግሞ ብዙ የሚታወቅ አይመስለኝም።
ልክ ነው። አያይ ገብረ ክርስቶስ ምንድን ነው፣ ወንድም ነው፣ አጎቴ ነው፣ የቤቱ መጀመሪያ ታላቅ ነው። እና ከመጀመሪያ ከአቦይ ገብረ እግዚአብሔር ከአያቴ ማለት ነው የመጀመሪያ ሚስታቸው የተወለዱ ናቸው። እነ ስብሀት ደግሞ ከሁለተኛ ከወለላይ መዓዛ፣ ወለላይ የሚላት አለ አይደል? ተወልዲም ሲቢም ከወለላይ መዓዛ የተወለዱት ስብሀት ተወልደ፣ ዮሴፍ፣ ማርታና ገነት ናቸው። አምስት ናቸው። ከዛ በላይ ያሉት አሉ። 13 ልጆች 13 ናቸው። እና ገብረ ክርስቶስ መቀሌ ውስጥ የመጀመሪያው ነጋዴ ነበሩ። ቮልስቫገን ነበረቻቸው። ትዝ ያለች ቮልሷ ታርጋዋ መቀሌ 0002 ነበር።
ሁለት።
ሁለተኛዋ ናት።
ሁለተኛዋ መኪና በመቀሌ ውስጥ ነበረች። ግሪን ሆቴል ትልቅ ሆቴል ነበራቸው። በኋላም ደግሞ እሳቸው አንበጣ መከላከያ ውስጥ ብዙ ሰርተዋል። ንግድም ይሰራሉ፣ professional ም ይሰራል። በጣም ትልቅ ሰው ነው። ብዙ ልጆች ወልዷል። እሱም pioneer ነው in a way። ለትምህርትም አስመራም ሄዷል፣ ውጭም ተመላልሷል። የነ ብርሃነ ገብረ ክርስቶስ አባት ነው። ብርሃነ ገብረ ክርስቶስ፣ ንግስቲ ገብረ ክርስቶስ፣ ሙሴ ኤፍሬም ገብረ ክርስቶስ የእሱ ልጆች ያጎቴ ልጆች ናቸው። Politically የሚታወቁ ሰዎች ናቸው እነዚህ። በወያኔ ጊዜ ማለት ነው ታጋዮች ናቸው። እና የገብረ ክርስቶስ ታሪክ መጽሐፉን በጣም ነው ደስ የሚለኝ። ደግሞ ጋሽ ኃይለ መለኮት በጣም ቆንጆ አድርገው ነው ወደ አማርኛ የመለሱት። Biography አጻጻፉም እሱም ለየት ያለ ነው። አባትየው ከልጆቻቸው ጋር እያወሩ፣ ልጆቻቸው ናቸው የሚጠይቋቸው፣ ንግስቲና ሙሴ ይጠይቁታል፣ አያይን ይጠይቁታል፣ እሱ ይመልስላቸዋል። ይጠይቁታል፣ ይመልስላቸዋል። እና ያው በትግርኛና በአማርኛ ሻማ ቡክስ አሳትሞት በጣም ቆንጆ መጽሐፍ ነው። ልክ ነው። ቀላል ንባብ ነው። ደስ ስላያይ ብዙ ሰው አያውቅም። ልክ ነህ። ልጆቻቸው more ይታወቃሉ። የአያይ ልጆች more ታዋቂ ናቸው። እነ ብርሃነ ገብረ ክርስቶስ አምባሳደርም ነበር፣ ባለስልጣንም ነበር በወያኔ ዘመን ማለት ነው፣ በኢህአዴግ ዘመን፣ ኢህአዴግ፣ አዎ፣ sorry፣ አዎ።
አሪፍ።
የሚገርም።
ወደ ህትመት እንምጣና ደግሞ አንቺ አሳታሚም ነሽ፣ አሁን መጽሐፍሽንም ደግሞ እንዲሁ ልታሳትሚ ነው እና የወረቀት ዋጋ፣ የመጽሐፍት መወደድ አሁን በጣም ራስ ምታት ሆኗል።
እሺ። በጣም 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 ምልህ እንትን ነው እኮ፣ በእንቅርት ላይ ጆሮ ደግፍም እንደሚባለው ነው የእውነት ማለት ነው። እንደዚሁም ሆኖ በፊትም በ relatively በትንሽ በደህና ዋጋ አሳትመህ መጽሐፍትን ተደራሽ ለማድረግ ያኔም መከራ ነው። አሁን ደግሞ የበለጠ በጣም አሳሳቢ፣ በጣም ውድ ውድ ሆኗል። ህትመት፣ ወረቀት ብቻ አይመስለኝም። ዘመን ትንሽ ቴክኖሎጂንም እኛ ህትመት still በድሮ ነው፣ በ plate በምናምን ነው። Digital printing የለም እኛ ጋር። Print on demand የሚባል ማለት በምትፈልገው ብዛት 500 መጽሐፍ በቃ minimum ማሳተም የምትችለው 500 መጽሐፍ ነው። 10 መጽሐፍ አሳትሜ ለ10 ጓደኞቼ መስጠት ብፈልግ ያ ቴክኖሎጂ የለም።
የለም።
ባነሰ ቁጥር ደግሞ የህትመት ዋጋው እየጨመረ ብዙ ባሳተምክ ቁጥር ነው ዋጋው የሚቀንስልህ።
ይጨምራል።
ስለዚህ ተሸውደን
ግራ ይገባኝ ነበር እሱ ነገር ለምንድን ነው ሲበዛ እንዴት ይቀንሳል ነበር።
እንትን ነው፣ economies of scale መሰለኝ። ወረቀቱንም በብዙ ወረቀት ሲገዙ ዋጋው ይቀንስላቸዋል። ቀለሙንም እንደዛው ይቀንሳል።
በብዛት ሲገዙ።
በብዛት ሲገዛ እና በብዛት ስታሳትመው ለምሳሌ በቃ በለስ ቀናኝ ብዬ 10,000 ባሳትም የአንዱ ዋጋ የአንዷ መጽሐፍ ዋጋ አነስተኛ ይሆናል። ግን በቃ አሁን እያየነው ነው ምልህ ብዙ ከባድ ነው። ብቻ 1000 መጽሐፍም አሳትመህ ለመበተን፣ ተደራሽ ለማድረግ ትንሽ የሚፈትን ወቅት ላይ ነው።
በጣም
እንደውም ጥሩ ነገር አነሳችሁ እኮ። አሁን የወረቀቱ ችግር እንዳለ ሆኖ ወጣት ደራሲያን ወይም ገጣሚዎች በተቻላቸው አቅም digitally ነገሮችን publish ለማድረግ ብዙ ይሯራጣሉ።
ልክ ነው።
ቅድም off camera የሚያወራናቸው ነገሮች ነበሩ አይደለ? አሁን ገንዘብ ያስፈልጋል ለወጣት እና ያን ገንዘብ እንሰጣለን በሚሉ ሰዎች መጭበርበር፣ ገጣሚዎች፣ በቃ በአጠቃላይ ወጣቱ ወደ ድርሰት መምጣት የሚፈልግ ሰው ላይ የሚደረገውን ነገር እንዴት ታየዋለሽ ሮሚ? እርስ በራስም ያለው ሽኩቻ እንዳለ ሆኖ ማለት ነው።
በጣም ሽኩቻ አለ።
በሀገረ አሜሪካ ሜሪላንድ ግዛትና አካባቢ ላይ ለምትገኙ እህቶቻችን ምርጥ ዜና ይዘን መጥተናል። ሪያ ብራውስ ቅንድባችሁን ombre tattoo ልሰራችሁ እናንተን እየጠበቀች ነው።
እንዲሁም ደግሞ ኢትዮ Event Styling የቤተሰብ ፕሮግራም፣ ድግስ፣ የተለያዩ ዝግጅቶች ካላችሁ ፏ ድምቅ ሸብረክ አድርገው ያሰናዱላችኋል። ሁለቱንም screen ላይ በምናስቀምጠው ስልክ ማግኘት ትችላላችሁ። ደውሉ።
መደወል ነው፣ ሰዓት የለም።
ዎችን ያለው አሳታሚዎች በጣም ጥቂት ናቸው፣ የሉንም። ዋሊያ መጽሐፍት ጃፋር በቃ ጠርተህ በቃ በአንድ እጅ ጠርተህ ትጨርሳቸዋለህ። እነ አዲስ አበባ ዩኒቨርሲቲ ፕሬስ፣ አካዳሚ ፕሬስ በላቸው፣ እነሱ ለ elite ናቸው ማለት በጣም የሚያሳትሟቸው መጽሐፎች በጣም ቆንጆ ናቸው፣ ግን ማህበረሰቡን አይደለም፣ ከትምህርት ተኮር እነሱ ውስጥ ያሉትን ነው የሚያሳትሙት። እና ደራሲዎች፣ ገጣሚዎች እንዳልከው ስራቸውን ለማውጣት አሁን በጣም እየተፈተኑ ነው። እና አሉ የተወሰኑ የሚያግዙ የእውነት institutionalized የሆኑ ነገሮች አሉ። እናት ባንክ አሁን አውቃለሁ ለእናቶች የተጻፉ ነገሮችን በማወዳደር ይሸልማሉ። ግለሰቦችም እንደዚህ promise ያደርጋሉ። ግን value አልሰጠነውም እኛ ለ art ስላልሰጠነው ባለሀብቱም ብዙ ትኩረት አያደርግበትም እንጂ በጣም ትልቅ art ላይ invest ካልተደረገ ሌላ ነገር ላይ እንዴት invest ይደረጋል? ማለት በቃ ቋሚ ቀሪ ነገር እኮ art ነው። ዋላ በመጽሐፍ መልክ በለው፣ በድራማ መልክ በለው፣ በሐውልት ይሁን ቀለም ይሁን ቀሪው ነገር ለሚቀረው ትውልድ የሚቀረው ነገር በሙሉ art ውስጥ ያለ ነው። እና በጣም ችላ የተባለ ሴክተር ስለሆነ ወጣቶቹ ልክ ነህ፣ በጣም ነው እኔ በጣም ነው ደስ የሚለኝ በራሳቸው fundraise አድርገው በራሳቸው ለራሳቸው audience ደግሞ አላቸው ሲሸጡ። አሁን ቅድመ ግዥ፣ ቅድመ ሽያጭ በጣም እየተለመደ መጥቷል። እንደዛ ነው መሄድ ያለበት፣ ምክንያቱም ከስራቸው ራሳቸው ተጠቃሚ ይሆናሉ። Invest አድርጌ በዚህ ነገር ላይ invest አድርጌ ተጠቃሚ ይሆናለሁ የሚል ሰው ካለ እሰየው ይምጣ። ግን ልጆቹ የራሳቸውን value ማወቃቸው በጣም ያስደስተኛል። እና ጥሩ trend ነው። በጣም ነው የማበረታታው። የተሻለ ነው ምልህ ተስፋ አልበዛ ተስፋ አስቆራጭ ነው። ህትመቱም በጣም ወረቀቱም በጣም ስለተወደደ፣ ከዛ ደግሞ መጽሐፍህን ተደራሽ ለማድረግ ያለው ሎጂስቲክ በጣም ከባድ ነው። እና መጽሐፍ ንግዱም monopolized ነው እንዳልኩ። ስለዚህ በጣም ጥሩ አካሄድ ነው። በቃ art ላይ invest ማድረግ የሚችሉ ባለሀብቶች ቢያደርጉ በጣም አበረታታለሁ። ማለት ምክንያቱም እንዳልኩ ነው፣ ቀሪ ነገር እሱ ነው፣ art ነው ቀሪ ነገር። ስለ አምስት ስድስት ሰባት ዛሬ የምናወራለን ስለ ቲያትሮቹ፣ ስለ እነ ቴዎድሮስ ምናምን ዛሬ የምናወራለን። ዘመን የማይሽራቸው ነገሮች ላይ invest ማድረግ ጥሩ ነው። ለወጣቶቹም ቢያበረቷቸው ደስ ይለኛል።
መጪው ጊዜ ግን አያስፈራም? አሁን ጋዜጦችም እየተዘጉ ነው አይደለም ያሉት?
አዎ፣ አድማስ ተዘጋ።
አዲስ አድማስ።
አዲስ አድማስ አንድ የነበረችን አንድ እናቷ አዲስ አድማስም ተዘጋ። ያስፈራል። አዎ፣ ግን digitally ደግሞ በርትተው መምጣት አለባቸው ብዬ አስባለሁ።
መዋጀት ዘመኑ።
አዎ፣ ማለት መቀየር፣ ልክ የድሮ አዲስ አድማስ የነበራትን ጣዕም ውይ እከሌ ጻፈ ብለን ሰፍ ብለን የምናነብበትን ነገር ወደ ዲጂታል አምጥተው ለእነሱም reward የሚያገኙበት ወይ subscription የሆነ ነገር ማሰብ ይቻላል። ግን ዘመኑ ያስፈራል። ግጥም ትልቁ የኛ እሴት ነው። ኢትዮጵያውያን በሙሉ ገጣሚዎች ናቸው። ብዙ ገጣሚዎች አሉን ማለት ግጥም እንወዳለን፣ የምንወድ ህዝብ ነን። ግጥሞች እና ወጣቶቹ እንዳልከው በድምጽ ቢሞክሩ፣ በሌላ በሌላ format ለማምጣት፣ የግድ በመጽሐፍ መሆን የለበትም፣ ወይ በምስል ቀርጸው ቪዲዮን በመልቀቅ እንደዛ እንደዛ አይነት ነገሮች ተነባቢ እንዲሆንላ ተደራሽ እንዲሆንላቸው። ግን ምንድን ነው reward ኣቸው? እሱ tricky ነው። አንዳንዴ ለነፍስህ ብቻ ብለህ ነው የምትሰራው ነገር አለና calculate ማድረግ ይከብዳል።
ትክክል። አንቺም ያልሽውን ያን የሚያስቀናኝ ያልሽውን golden time እዚህ ስትመጪ አጣሽው እንደማለት ነው የተወሰነ።
Exactly፣ አዎ፣ አጥቼዋለሁ። ምክንያቱም ህትመት አዲስ አድማስ እንኳን ብርቄ ነበረች። እኔ ሳስታውስ ማለት ቅዳሜ በጧት ተነስቼ ነው ፒያሳ የምሄደው፣ ማለት በጧት ተነስቼ ለማንበብ ዮሐንስ እነ ለሊሳንም በዛ ነው የማውቃቸው። ለሊሳ ግርማም ያኔ በጣም ይጽፍ ነበረ እና article ኦቹም በጣም የሚመስጡ ነበሩ። እና አሁን ግን በቃ digitally መጥቶ አዲስ አድማስ ስሙን ብቻ ይዞ content wise ትንሽ የዳበረ ነገር ማድረግ፣ ያው ጋሽ ነብዩም ደግሞ አመለጡን አይደል? እሳቸውም አረፉ። በቃ ጋዜጣዋ I think ከእሳቸውም ጋር በጣም የተያያዘች ስለሆነች ተዳከመ። ጋሽ ነብዩም አዘጋጅም እሳቸው ናቸው ምናምን የነበሩት ይመስለኛል። የእሱ ልጅ ታሪክ ተጽፏል በነገርህ ላይ፣ የጎሳዬ።
ያሰፋ ጎሳዬ።
ያሰፋ ጎሳዬ ትንሽዬ ነች ግን ቆንጆ መጽሐፍ።
አዲስ አድማስ ያሳተማት አይቻታለሁ።
አዎ፣ አዲስ አድማስን እንዴት እንደጀመረ ምናምን ታሪኩን የሚናገር ቆንጆ መጽሐፍ ነች።
አለች። አሁን ትንሽዬ መጽሐፍ አለች። አዎ።
አለች።
ያምራል።
ስለዚህ ወጣቶቹ በቃ digitally ነው መረባረብ ያለባቸው without doubt። ምልህ ምንም አሁን audio books ም፣ ስለ audio books ታውቃለህ አንተ? እንዴት ነው? Audio books ም እየመጡ ነው።
ተራኪ ምናምን app ኦች አሉ።
ተራኪ፣ ሰሙ፣ አፍሮሪድስ ምን ያህል ሰው ምን ያህል እንደሚጠቀምባቸው
አፍሮሪድስ፣ ገና የተለመደ አይመስለኝም።
Promote ም አልሆንም በደንብ I think።
አይደል እንጂ alternative።
ቱባ ይመስለኛል አሁን በደንብ እንደውም እየተንቀሳቀሰ ያለው እሱ ይመስለኛል።
ቱባ አዎ። ልክ ነው።
ብዙዎቹን አያቸዋለሁ ደራሲያን ሲያስተዋውቁት እና ብዙ ተጠቃሚ ያላቸው ይመስለኛል እነሱ።
ልክ ነው። አዎ፣ እሱ መልመድ ይፈልጋል። ባህላችን ገና መጽሐፎች መጻፍ ኦዲዮ ሌላ ሌላ format ነው። እንደዚህ ማንበብ ለለመደ ሰው እኔ በግሌ ራሱ
በደንብ concentrate አድርጎ በፍጹም internalize ማድረግ አይሆንም።
አይሆንም እና
ግን ያው ለማንበብ ደግሞ የሆነ ጊዜ ለእንትን ለሚለው ሰው ጥሩ medium ነው።
በጣም ጊዜ ለሌለው ሰው።
Drive እያደረጉ ምናምን ሊሆን ይችላል።
አዎ፣ ስራቸው ብዙ እየሰሩ መስማት የሚፈልጉ ሰዎች፣ እንዳልከው መኪና ላይ ምናምን የሚሰሩ ሰዎች ጥሩ ነው።
በጣም አሪፍ። እንግዲህ ስለ ስነ ጽሁፉ ስለ ህትመቱም ካነሳን አይቀር ያው አንቺ የምትወጂው የምትመላለሽበት የምትኖሪበት አውድ ነው እና እኛ ሀገር ላይ ያለውን የሂሱን በህትመት ዙሪያ ያሉትን አስተያየቶች ስለ እነሱስ ምን ሀሳብ አለሽ?
አዎ፣ ሂሱ ምን አለ መሰለህ፣ እኔ የሚመስለኝ አንድ መጽሐፍ ከወጣ በኋላ ለመተቸት ምናምን አለ እሽቅድድም አያለው፣ የሚተዋወቁ ልጆችም ሆነው ማለት ነው፣ እርስ በርስ አወቅኩህ ናቅኩህ እንጫወት አለ። ይሄ ግን ደግሞ ከመውጣቱ በፊት፣ አንድ መጽሐፍ ከመውጣቱ በፊት የሚገመገምበት ስርዓት ግን ብዙ ያለ አይመስለኝም። ልጆቹ የሚቸገሩ ይመስለኛል። በከዚህ አንጻር እርስ በርስ peer review እርስ በርሱ አሁን አንተና ናሆሜ ጓደኛሞች ስለሆናችሁ የሆነ ነገር ጽፈህ እሱ ያነብልሃል፣ እሱ አንብቦ ደግሞ እሱ የጻፈውን አንተ ታነብልሃል። ግን ሌላ ከፍ ያለ ባለሙያ፣ ከፍ ያለ እውቀትና ልምድ ያለው ሰው ለማግኘትና እንዲገመግምላቸው ለማድረግ ግን የሚቸገሩ ይመስለኛል። ስለዚህ ያወጡታል። ያልበሰለ ነገርም ይወጣል፣ ብዙ ነገር ይወጣል፣ እናያለን። ግን ደግሞ ጥሩ ነው መተቻቸቱም፣ it's good፣ እወደዋለሁ። ማለት መሰለህ መተቸት ካለበት መተቸት አለበት። አለበለዚያ አያድግማ፣ art ኡ አያድግም። አሁን ሁሉም ለምሳሌ አንድ አይነት ቀለም አላቸው። የአዳም ረታ ቀለም ነው የሚከተሉት። Yeah, so ጥሩ ነው ይተቹ ነው፣ ልክ ነው። ሌላ የማንን ይከተሉ ማለት ኑ ያም ይምጡ እንዲከተሏቸው የሚፈልጉ።
በሀገረ አሜሪካ ሜሪላንድ ግዛትና አካባቢ ላይ ለምትገኙ እህቶቻችን ምርጥ ዜና ይዘን መጥተናል። ሪያ ብሮውስ ቅንድባችሁን ombre tattoo ልሰራችሁ እናንተን እየጠበቀች ነው።
እንዲሁም ደግሞ ኢትዮ Event Styling የቤተሰብ ፕሮግራም፣ ድግስ፣ የተለያዩ ዝግጅቶች ካላችሁ ፏ ድምቅ ሸብረክ አድርገው ያሰናዱላችኋል። ሁለቱንም screen ላይ በምናስቀምጠው ስልክ ማግኘት ትችላላችሁ። ደውሉ።
መደወል ነው፣ ሰዓት የለም።
ማለት ሌላ በቃ ማንን ይከተሉ? ያነበቡት አዳም ረታን ነው። ስለዚህ የሚቀጥለው ትውልድ ደግሞ አለማየሁ ገላጋይንም ለመምሰል የሚሞክሩ ልጆች አሉ። ከዛ እንደዛ እንደዛ እያለ ቅብብሎሽ ነው የሚመጣው። አሁን ዘመናዊ ድርሰት ሲባል አዳም ማለት ድህረ ዘመናዊ ይሉታል እነሱ። ብቻ modern literature ብለን የምንለው ኢትዮጵያ ውስጥ ከአዳም በኋላ ያለው አጻጻፍ ዘይቤ ነው። መቼቱን፣ አለባውያኑን ምናምን ብቻ እዛ ላይ focus ሳይሆን ቴክኒክ ላይ ነው የሚራቀቁት ልጆቹ። Storytellers ግን እቺ ህጽናዊነት የሚሏት ቴክኒክ አለች። እሷን ቴክኒክ እሷን ቀለም ለማምጣት it's well and good ምልህ እንደዛ ነው ስነ ጽሁፍ ማደግ የሚችለው፣ አንዱ አንዱን እየሞከረ እንጂ ሁሉም ማንም የራሱን ቀለም ይዞ የመጣ ደራሲ የለም። ሌላው ቢቀር መጽሐፍ ቅዱስን አንብበን ነው አይደል እንዴ? ማለት ወደ የሆነ የእሱ የመጽሐፍ ቅዱስ ራሱ influence ይኖራል ወይ የቅዱስ ቁርአን እንደዚህ እና ተጽዕኖ ያለ ነው። መተቻቸቱም ጥሩ ነው፣ ግን ደግሞ በደንብ ሂስ የሚያደርግላቸውም ሰው የለም። በደንብ ጥሩ እኮ ነው ሂስ ማሻሻል ያለባቸውን ነገር እንዲያሻሽሉ እንዲማሩበት ትማርበታለህ። ስትተች ስሜታዊ መሆን አለ፣ የተለመደ ነው። በተለይ ወጣት ስትሆን ይሰማሃል። Maybe እኔ የጻፍኩት መጽሐፍ በቃ ከዓለም አንደኛ ነው ብሎ የሚሰማው ego ውን ይነካበታል። ግን እንደዛ ካልሆነ ደግሞ መማር አይችልም። ገባህ? እና መተቻቸቱን ወደዋለሁ፣ ግን personal ባይሆን፣ ስራው ላይ ብቻ ቢሆን። ብዙ ስለዚህ አሁን አውርተናል ማለት በእኔ ዘመን አሁን ስለ ስብሀት ገብረ እግዚአብሔር በአለማየሁ ገላጋይ ነው በደንብ ህይወቱና ክህሎቱ። ከዛ መልክዓ ስብሀት ሲወጣ personal ትችት የሚመስሉ ነገሮች አሉ። Personally አይደለም። አንድን ደራሲ ስትተች ድርሰቱን ነው መተቸት ያለብህ፣ ሰውየውን አይደለም።
ሰውየውን አይደለም።
እና እሱ ነው መታረም ያለበት። በልጆቹም ላይ መታረም ካለበት ያለበት ትልቁ ነገር አንተ ይሄን ደራሲ እኔ አሁን ያብን ስላወቅኩት እሱ የጻፈው ነገር rubbish ነው ብዬ በሌላ ነገር ማጥቃት የለብኝም። ስራው ጥሩ አይደለም፣ እዚህ ጋር ይሄን አጉድለሃል፣ እዚህ ጋር ደግሞ በጣም እንደዚህ አድርገሃል፣ አጋናሃል ምናምን ብለህ ጠቀሜታ ያለው አይነት ትችት ግን አላይም። Unfortunately ማለት
አድናቆቱም ጭምር፣ ትችቱ ብቻ ሳይሆን ቅቤ መቀባባት ነው።
አድናቆቱም ጭፍን Absolutely.
የሆነ የ group
በጣም ኦ ፐ ፐ ፐ ፐ ፐ ምናምን በቃ
ውዳሴ ከንቱ ነው።
ልክ ነው። እና ትንሽ በተለይ መጽሐፍ የሚጽፉ ልጆች ድርሰቶች መጀመሪያ ከማውጣታቸው በፊት የሚያስገመግሙበት ስርዓት ቢኖር ደስ ይለኛል። በትውውቅ ብቻ ሳይሆን ምን አለበት ለምሳሌ ጋሽ አለማየሁ ጊዜ ላይኖረው ይችላል፣ ግን አንድ አይነት በቃ የሆነ ብቻ system ተፈጥሮ ጋሽ አለማየሁም ባይሆን ወይ እንዳለ እንዲያይልን ወይ ገባህ። ትልልቆቻችንም እኮ ብርቅ ሆኑብን፣ የሉም የሉም፣ ብዙ እከሌ ይልን እከሌ ይልን የምንለው እንኳን የለንም። እና እርስ በርስ peer review አለ እርግጠኛ ነኝ ማለት ማንም ለጓደኛው ሳያሳይ መጽሐፉን አያወጣም። ግን ከትልልቆቹም ደግሞ አይደረስባቸውም እና የሆነ gap
በደንብ አለ። ብቻ ስለ የአዳምን ተጽዕኖ ተከትሎ ስለሚመጡትም አነሳን እና አንዳንዶች ተሳክቶላቸው እናያለን። የራሳቸውም አዲስ ቀለም በዛ ውስጥ ፈጥረው metaphor አይደለም የሚያደርገው አዳም፣ አሁን የእንጀራን ምናምን የሆነ ባህላዊ የሆኑ አንዱን ነገር አንስቶ እንደ metaphor ነው የሚወስደው። ለምሳሌ እኔ ከወደድኳቸው መሀል የበሀይሉ ቤተልሔም ከራሱ ጋር intimacy ያለው የጠላ የጥንስሱ ምናምን በቃ በጣም which is good እና ይፍቱ ስራም የእሷም አሪፍ ነበረ። የአንዳንዶቹ ጋር ደግሞ እንዲሁ ነገርየውን የሆነ ቴክኒክ ፈጥሮ የሆነ intimacy ሳይኖርሽ ከነገርየው ጋር ከምጽፊው ነገር ጋር ሲጻፍ ባዶ ይሆናል።
Cliché የሚባለው
Sense ማይሰጥ ይሆናል ሰው ጋር ሲደርስ። እንደሱ አይነት ነገር ያሉ እና የሆነ intimacy የሚፈልግ ይመስለኛል ያን ነገር።
ልክ ነህ።
በቃ አዳም እኮ የጀመረው አሪፍ ነገር ነው። ቴዎድሮስ ገብሬ የአዳምና የጸጋዬን ኢትዮጵያዊነት በስነ ጽሁፍ ውስጥ ምናምን ቢል የሆነ ትንታኔ አቅርቦ ነበር ይመስለኛል። አዳም ትንንሽ ነገሮችን እነ ጤፍን ምናምን ሁላ እንትን ይላል እና እንደዚህ አይነት ነገሮች ላይ ተተኩሮባቸው መሰራቱ፣ ስነ ጽሁፍ ላይ እንደ ዘይቤ እንደ metaphor መምጣታቸው አሪፍ ሆኖ ሳለ ግን ለመምሰል ብቻ ሲሆን ደግሞ እንትን የሚል ይመስለኛል።
ልክ ነው። Art አይዋሽም እኮ።
አዎ፣ የሚወጣው ነገር አይዋሽም። እውነት ነው።
የሚወጣው ነገር እውነት እውነት የሆነን ነገር ብትቀባው ብትቀብረው መውጣቱ አይቀርም እና ከልብ ስነ ጽሁፍ ደግሞ እንደ ማንኛውም art መሰጠት ይፈልጋል፣ passion ይፈልጋል እና ስታስመስልባት ይታወቃል፣ ታስታውቃለች።
ሲወጥቶም ያስታውቃል።
አይዋሽም።
አይዋሽም እና ጥሩ ነው ግን experiment ማድረጋቸው መሞከራቸው እንዳልከው የተሳካላቸው አዳምን for that matter ኤልሳ ራሷ ሀምራዊ ተረኮች ላይ አይኗን ገልጣ አዳምን የኮረጅኩት ብላለች።
ጥሩ ነው የእሷም።
ማለት ሁሉም እንደ ምንም ችግር የለውም እኮ መኮራረጅ። ግን እንዳልኩ መተቸት ብቻ ሳይሆን አሁን ልጆቹ ደግሞ ሌላስ እንዴት ይማሩ፣ ከማን ይማሩ? ያው ጸጋዬ ገብረመድህን አለቀ በቃ። Maybe አሁን ለወጣቶቹ ትንሽ ሊከብዳቸው ይችላል። ግን ቀለል
ገብቶንም እኮ አይደለም ደግሞ ጸጋዬ የሚያስቀው።
በጣም እኮ እሱ እኮ ነው።
የዝና ነገር ነው።
እሱን ነው የምልህ። እና anyway ጥሩ በ digitally ከተንቀሳቀሱ በ audio books ም መጽሐፋቸውም ተደራሽ art will always survive። ጥሩ በመጽሐፍት ረገድ ግን ብሩህ ነገር አይታየኝም for the time being። ትንሽ ጨለምተኛ ሆኜ ይሁን I don't know፣ ከባድ ነው መጽሐፍት ላይ ግን revival ይመጣል ያለ።
አዳምን ትወጂዋለሽ በጣም።
በጣም።
እኛም እንወደዋለን።
አዎ ወደዋለሁ አዳምን። በቃ ለዚህ አሁን እንዳልኩ ማለት እንዴት ወደዋለሁ በለኝ። Of course እነ በዓሉ ግርማንም በጣም ነው የምወዳቸው፣ አንብቤያቸዋለሁ። ስብሀትንም አንብቤያለሁ። ከዛ ቀጥሎ ማን ነው የመጣው? አዳም ነው የመጣልኝ። ማለት እኔ ደግሞ እንግሊዝ ሀገር በነበርኩበት ጊዜ አጋጣሚ ድርቅ መቶኝ ነበር። የአማርኛ መጽሐፍት ድርቅ ነበረ።
የለም እዛ።
በጣም ከባድ ድርቅ እና መጀመሪያ የሆነ ሰው አምጥቶልኝ ይወስዳል መንገድን ሰጠኝና ሳነበው በአማርኛ እንደዚህ ይጻፋል ማለት ያኔ እንግሊዝኛ ብቻ ነበር ማነበው። ብዙ ያነበብኳቸው እነ ከአድማስ ባሻገር፣ ፍቅር እስከ መቃብር አሉኝ ከኔ ጋር ሁሌም። ግን እንደዚህ ዘመናዊ አማርኛ ድርሰት ለካ እንደዚህ ብዬ በቃ በፍቅሩ ነደፈኝ። አዳም ወደዋለሁ እስከ መረቅም እስከ ግራጫ ቃጭሎችም በለው በጣም የማደንቀው ነው። ቴክኒኩ ትንንሽ ነገሮችን ያጎላል። I think አጸጻፉ ደግሞ ለመኮረጅ ይመቻል።
በደንብ።
ስለሚመችም ነው ልጆቹ ሁላችንም እየኮረጅን ነው ማለት ለመኮረጅ እንሞክራለን። በቃ ይሄ እኮ ከዚህ በላይ ጸጋ አለ እንዴ ማለት ማለት በቃ ልጆችን ማስተማር፣ የሚቀጥለውን ትውልድ ማስተማር ከቻለ ከዚህ በላይ ጸጋ የለም እና ለዛ ነው የምወደው።
በደንብ። ህይወትንም ነው ደግሞ ይመስለው የሱ እንዲህ በ formula climax ምናምን ብሎ የታጠረ አይደለም። ቀጥ ብሎ መሄድ ነው። ይሄ flow ተመሳሳይ ነው።
ልክ ነው።
ይሄ መጨረሻው ጋር የሆነ እንዲህ የምንደነግጥበት፣ መሀል ላይ የሚጦዝበት ምናምን ነገር የለም።
I think ለዛ ነው ድህረ ዘመናዊ የሚሉት። ማለት ይሄ አለባውያኑን በስነ ስርዓቱ ተከትሎ ማለት አደል፣ የራሱ ቴክኒክ እንጀራን metaphor አድርጎ ህጽናዊነት የሚል እና ይፈላሰፋል እዛ ውስጥ።
በደንብ።
ተፈላስፎ ያፈላስፈሃል፣ አንተም እንድታስብ ያደርግሃል። ምናምን እንዲሁ ልቀልበህ አይደለም ማለት
እውነቱን ነው ደግሞ የሚጽፈው፣ society ያችንን ቅልብጭ አድርጎ የሚያሳየው። እኔ ግራጫ ቃጭሎች ላይ የሆነ ጊዜ መዝገቡን በጣም ነው የምወደውና በቃ በጣም ልቤ የተነካበት ቦታ አለ። አንተ እግዚአብሔር ጉንዳን አድርገኝ። እነሱ ይስቁብኛል ብዙ ጊዜ የለው ነበር dorm ምናምን እያለን እና
አንተ እግዚአብሔር ጉንዳን አድርገኝ ከመገፋቱ።
አዎ፣ ሰው በቃ የሰውን ነገር አየውና
ቀንቶ ነው።
እንጀራ እናቱ ታሰቃየዋለች።
እና ጎረቤቶቹ ምናምን ሁሉም ሰዎች ያያሉ እሱ ላይ የሚሆነውን ነገር። ልጅ ነው፣ ማንም እንትን ሊለው አልቻለም።
ማንም አያድርም።
እና ጉንዳኖች ያስቀኑኛል፣ ተደጋግፈው ተረዳድቶ ሲሄዱ ያስቀኑኛል። አንተ እግዚአብሔር ጉንዳን አድርገኝ።
ፍቃዱ ተርከውታል፣ የእሱ ትረካ ደግሞ በጣም
ከዚህ በላይ ፍቃዱ ደግሞ በጣም ሲተርከው እንዴት ያምራል።
በጣም አዎ። ጉንዳን ሌላም ጋር ያመጣታል። መስኮት ገረሱ የሚባል
ኦ አዎ፣ አጭሩ
ሰዓሊው አለ አይደል?
ከጋሽ ስብሐት ጋር
Absolutely.
እቴሜቴ ላይ ማለት ነው።
እቴሜቴ ላይ በጣም ወዳት መጽሐፍ እቴሜቴ። ያው ስብሐት ስላለበት።
የስብሐት ጢም የሚለው story በጣም
የስብሐት ጢም የሚለው story እና እዛ የዕውር ጉንዳኖች ሰልፍ የሚላል።
ኦ፣ ያ መጽሐፍ ምናባዊ መጽሐፍ ማለት ነው።
አዎ፣ ምናባዊ መጽሐፍ ላይ የዕውር ጉንዳኖች ሰልፍ።
ቁርጡሜ ማተሚያ ቤት።
አዎ።
አዳመሺ።
እና ጥቂት ትንንሽ ነገሮችን አግዝፎ ይፈላሰፋል በጣም። እና አዳምን አለመውደድ አይቻልም።
በደንብ አዎ።
ግን መኮረጅ ሲባል ለምሳሌ ከሱ ትንሽ መውሰድና ሙሉ ሙሉ የእሱን style መውሰድ ለብቻው ስህተት ነው ማለት? አንዳንድ ጊዜ ተጽዕኖ ውስጥ ይገባል ደራሲ የሚሆን ከያኒም የእንትና ተጽዕኖ አለበት ግን ብሎ የሆነ የራስን ነገር ለማግኘት ይቻላል በዛ?
ይቻላል። እሱን ነው አሁን እኮ አብም የሚልህ። ምን መሰለህ፣ እንኮርጀው፣ እንውደደው፣ ቴክኒኩን እንጠቀም። ህጽናዊነት ያለው ቴክኒክ አለ። ሁሉም ነገር የሚያያዝበት ክብ የሆነ ግን ደግሞ በውስጥም በኩል የሚያያይዛቸው ገጸ ባህሪዎችህን የሚያያይዛቸውን ክር visible አታረገውም። ሁሉን ነገር ቀኑ ደመናማ ነው ብለህ አትጀምርም። ማለት መቼቱን ትንሽ ሰወር እያረክ ምናምን፣ ይሄ ነው ዘመናዊነት የሚባል። ውሰድ ውሰድ፣ ሁሉንም ከአዳም ውሰድ፣ ግን እዛ ውስጥ የራስህ ነገር ከሌለበት፣ የራስህ essence፣ አንተ ልትፈጥረው ያ ደራሲ ሊፈጥረው ያሰበውን ነገር ካላንጸባረቀበት እሱማ ማለት almost plagiarism በለው ማለት ትክክል አይደለም። እና ማስመሰሉም ያስታውቅበታል የምንለው ይሄንን ነው። ማለት ዝም ብለህ አትኮርጅም። አንድ ነገር ስትኮርጅ፣ ጥበብን ስትኮርጅ የራስህን ነገር የራስህን ፈጠራ እየጨመርክበት ነው መሆን ያለበት እና እዛ ላይ ነው ችግሩ።
ሙሉ ለሙሉ ሲሆን ነው መጥፎ።
አዎ።
ለምን እንደዛ መሰለ መባልም የለበትም። ኃላፊነቱን ባለቤቱ ከወሰዱ። አሁን የደሳለኝ ስዩም አንድ መጽሐፍ ነበር፣ አዳም ረታና በእውቀቱ ስዩም እዩት ተጽዕኗችሁ ምን ያህል እኔ ላይ እንዳረፈብኝ ይላል። የጠረፍ ህልሞች የሚል መጽሐፍ አለው እና መጽሐፉ በቃ በጣም ልክ የልጅነት ታሪኩ ነው እንደ መዝገቡ እና አዳምንም ይመስላል በደንብ፣ በእውቀቱንም ይመስላል።
Interesting.
ራሱም ጽፎታል እዛው መጽሐፉ ላይ ማስታወሻ አድርጓል እና ሰውየውም ደግሞ አለ ራሱ እዛ ውስጥ በደንብ የሚያምር story። ኤልሳም እንደዛው ነው። አእምራዊ ተረኮች ብዙ እንደዚህ አይነት ስራዎች አሉ።
ልክ ነው።
እና ግን እውነት ሲሆን ነው የተኖረ ነገር የሆነ substance ሲኖረው ነው።
ነው ልክ ነው። ከድሮ ጀምሮ ጋሽ አለማየሁ ገለጋ የሚለን ነገር አለ። ማለት አንድ ሰው 40 አመቱ ካልደረሰ አይጻፍ ይላል ዶስቶኤቭስኪ ምናምን ይባላል። It doesn't matter፣ 40 አመት ስለሞላህ አይደለም። 20 አመት ላይም ሆነ የተኖረ ልጅነት የተኖረ life ካለህ ከዛ ጋር አጣጥመህ የምትፈጥረው ፈጠራ እውነታ ላይ የተመሰረተ ነው እና እውነት ደግሞ አይጠፋም ሁሌም እና
በደንብ
እዛ ነው።
አሪፍ። ስለ አንቺ ስራዎች ደግሞ እንምጣና መጽሐፎችሽ ምን አይነት feedback ነበራቸው?
ውይ፣ እኔ እኮ ስነ ጽሁፍ አድናቂ ነኝ። More አሁን የምሰራ ማለት ምን እኔ ጉራማይሌ እንዳልኩ ጉራማይሌ ነው ትሉ ዘመኑን የሚያሳይ፣ ብዙ ልጆች አዳምን ይመስላሉ። ለሊሳ ግርማ ነበረ አዋጥቶልናል ታሪክ፣ ኦታማ ፕሉቶም አዋጥቶልናል። ሁለቱ ጉምቶች የገቡልን እኔ ትንንሾቹንም ብድግ እንዲያደርግ ማለት Balance እንዲሆን ነው።
balance እንዲሆን።
እና የሌሊሳም comment ውይ ሁል እንዳለ አዳም አይደሉ እንዴ ልጆቹ ነው ያለኝ፣ ማለት ወጣቶቹ ማለት ነው። ግን የራሳቸው ቀለም ኤልሳ ሙሉጌታን ጨምሮ ሄርሜላም በጣም የአዳም influence ይታያል፣ ግን የራሳቸው ፈጠራ ነው። ይሄ ስለ ጉራማይሌ በጣም እቅድ ነበረኝ። ቅጽ 2 ቅጽ ማለት ልክ እነዛን ልጆች እንደሰበሰብኩ አሁን ደግሞ በዚህኛው ዘመን ያሉትን ሰብሰብ አድርጌ ብሰራ አልሆንም ማለት ባይሆን የነፍስ ኩያሞችን ሰርተናል። በሴቶች በሊዲያ ተስፋዬ፣ ደራሲ ሊዲያ ተስፋዬ አነሳሽነት፣ እሱም ደስ የሚለኝ የምኮራበት ስራ ነው። ሴቶች በርከት ስለምንል እዛ ላይ መጥተህ ነበር?
መጥቼ ነበር ሲታተም። ሀገር ፍቅር አልነበር?
አዎ፣ ለምርቃቱ መጥተህልን ነበር።
ተገናኝተን ነበር።
የኔ ቆንጆ፣ ይቅርታ።
ረስተሽው ቴዲ ነበረ I think እሱ መጽሐፍ የገመገመው አይደል?
ቴዎድሮስ አጥላው ነበር የገመገመው። ጋሽ አለማየሁም ተገኝቶልን ነበር። Yeah፣ እና ጥሩ ነው ያገኘሁት feedback። ግን ምንድን ነው አልሰራሁም፣ አልጻፍኩም፣ ምንም አልጻፍኩም እኮ ማለት ገና አሁን ለወደፊቱ እድሜ ከሰጠኝ ጽፋለሁ። Fiction ብጽፍ፣ አንድ fiction ብሰራ፣ የራሴ ወጥ ድርሰት ብሰራ ደስ ይለኛል።
ግጥም ላይ እኮ በጣም ብዙ ነው ትምትዩን።
ግጥም አዎ፣ ግጥም ግን ሌላ format አስባለሁ። ግጥም እሰራለሁ። በመጽሐፍ መልክ ግን አላረገውም። እንዳልኩ ወይ ኦዲዮ እናረገዋለን ወይ performance እናረገዋለን እንደዛ እንጂ አሉኝ በጣም ብዙ ግጥሞች ማለት still አማርኛም እንግሊዝኛም ጉራማይሌም ተደርጎ እንግሊዝኛ ነው ውስጥ የሚያስበው ግጥም ሲመጣልኝ። ድርሰት እንኳን አሁን ተምሬያለሁ። በአማርኛ ነው በደንብ የማስበው፣ ውስጤም በህልሜም አማርኛ ነው ትላለህ። ግን ለ poetry በእንግሊዝኛ እጄን ስለፈታው ይመስለኛል more prone to በእንግሊዝኛው ለመጻፍ። ግን አሁን ከዚህ በኋላ እሰራለሁ እንጂ አሁን ምንም እኮ ማለት
Produce ማድረግ እኮ ወጣቶችን ቀላል አይደለም።
ራሱ ትልቅ ነገር ነው።
አልጻፍኩም። As such ደራሲ የምባል ሴት አይደለሁም። Just የመጽሐፍ passion አለኝ። አሁን biography ን ጽፋለሁ። Biography ን የምጽፍበት ትልቁ ዓላማ ቶልዲዬን እንደ ሰው ያልታየውን የቶልዲ ገጽታ ምናልባት እንደ አባት ምን አይነት አባት ነበር ብዬ ለማሳየት ለመሞከር፣ እሱንም አሁን በቃ process ነው ገና አስገመግማለሁ መጽሐፌን። ከዛ እፎይ ብዬ ምናልባት fiction ኖች እጽፋለሁ። ደስ ይለኛል። Fiction ወዳለሁ በጣም፣ art ወዳለሁ እና
አሪፍ።
ይሄ ነው ሀሳቤ።
በጣም አሪፍ ቆይታ።
ደግሞ recommend እንድታደረጊ ነው ወይም ደግሞ የአንቺ best this year 2017 ከወጡ መጽሐፎችም ሊሆን ይችላል።
Okay፣ አዎ እንደዛ ይሻላል። All time አትበል ማለት all time ስትል የሆነ ውዝግብ ይፈጥራል።
እውነት ነው።
እዚህ አመት ከወጡ እኔ ምን አነበብኩኝ ዘንድሮ fiction ኖች? ማለዳ ደጃፍ ላይ ነው አምልህ የኤደን ሀብታሙ። የጓደኝነት ይመስልብኛል።
አረ በፍጹም የታየሽን ነው።
ማለት ጓደኛዬ ነች። መጽሐፉን ከመውጣቱን በፊት አንብቤላታለሁ፣ ገምግሜዋለሁ። ማለዳ ደጃፍ ላይ በጣም ቆንጆ ነው፣ ወድጀዋለሁ። እና የሂዊንም ቡና ቁርስንም በጣም ወድጀዋለሁ። ሁለቱን ሴቶች። ወንድ ምን አነበብኩ? በቃ ቀይ ባህር ሲቀላ የሚል አንብቤያለሁ። ትንሽ ፖለቲካ ነው። የአስመራ ትዝታ ስላለኝ ግን ከዛ አንጻር ወድጀዋለሁ። ፖለቲካው ብዙ እንትን ባይ ያው የባህር በር ምናምን ጉዳዮች ስላሉት እሱ አይመለከተኝም። ግን ለእኔ personally ትዝታ ስላለኝ ወድጀዋለሁ። በቃ የሁለቱ የህይወት ምሻውን በጣም ወድጄላታለሁ። ቡና ቁርስን በተለይ እና የኤዱን የእመቤትንም ደሸቆም ቆንጆ ነው። ሴቶቹን ብቻ አልኩ። ወንድ ጥራልኛ ዘንድሮ ማን አለ ሌላ?
አይ፣ ችግር የለውም። ግጥም ነው መሰለኝ ወንዶች በብዛት ያወጡ ዘንድሮ።
ወንድ የሱቤ መቼ ነው የወጣው? አምና ነው የወጣው።
አምና ነው የወጣው።
እሷንም ወዳታለሁ። ሁለተኛው መጽሐፉን እሱ ባለው
ፀሐይ።
ፀሐይ ከጨለማዬ ምን አለሽ ደግሞ አሁን ፋሽን የመጣው
ዳዊትም እዚህ ብሎታል እንደዛ።
ርዕሶችን እንደዚህ ማለዳ ደጃፍ ላይ ለእርቃን ሩብ ጉዳይ ፀሐይ ከጨለማ ማለት አረፍተ ነገር ማድረግ መጥቷል። ርዕሶችን እንደ ፋሽን trend ነው፣ ደስ የሚል trend ነው።
ከ2 ዓመት ምናምን በፊትም እንደዚህ አይነት trend ደግሞ በግጥም ነበር።
ነበር።
ጊዜ ወይን ጨረቃ፣ ሰው ፍቅር ማህሌት ምናምን ሌሎችም ነበሩ አስታውሳለሁ።
ልክ ነው። ማህሌት። ትክክል። እና አይ ዘንድሮ የሴቶቹ በጣም ደስ ብሎኛል። ሁለቱ መጽሐፎች ማለዳ ደጃፍ ላይ ቆንጆ ፈጠራ ነች። ደሸቆም በጣም ቆንጆ መጽሐፍ ነው። ቡና ቁርስ ሂዊ ቆንጆ ቆንጆ መጽሐፎች ናቸው። እነዚህን ወድጃለሁ።
የሮሚ ናቸው እነዚህ።
እነዚህን።
እንግዲህ በጣም አሪፍ ቆይታ አደረግን።
በጣም በጣም።
Thank you፣ እናመሰግናለን።
በመጨረሻ የምትዩ ማለት የምትፈልጊ ካለ?
አመሰግናለሁ ልጆቼ፣ ጋብዛችሁኝ አክብራችሁ ስለጋበዛችሁኝ እና ደግሞ በቃ ይሄ ፖድካስታችሁ ጥሩ successful እንዲኖረው እመኛለሁ። በርቱ። ቲያትርን ጋብዙን ስትሰሩ እናንተ art ኡን ለማበልጸግ በቃ ወደኋላ አትበሉ። ስለ critic ም ከቻላችሁ ደግሞ ጋብዙ። እንደዚህ ቴዎድሮስ አጥላሁን ብትጋብዙት ደስ ይለኛል። ልጠቁም።
እሺ፣ ደስ ይለናል እኛም።
እሺ ካላችሁ ሀያሲ ነው። He's ጎበዝ critic ነው። ስነ ጽሁፍ በደንብ ያውቃል። ምልህ አካዳሚ ፕሬስ ነው የሚሰራው፣ ግን ወጣቶቹን የማይጠየፍ ትልቅ ሰው ነው። አንዳንድ ትልልቅ ሰዎች ታውቃለህ፣ ወጣቶችን የመጠየፍ ነገር ignore የማድረግ መጠየፍ እንኳን is bad word፣ ግን ignore ያደርጓቸዋል።
ጥፋት ይመስላል የእድሜ ልዩነታችን።
እውነት አዎ። ቴዲ I think interesting ነው ብትጋብዙት፣ ብዙ ነገር አሁን ከጠየቅከኝ ነገሮች አንጻር ስለ ትችት፣ ስለ ሂስ ምናምን ብዙ ሊነግርህ ይችላል ብዬ አስባለሁ።
ይህንን እንልክለትና ከወደደው።
Episode አይቶ።
አዎ።
በጣም አሪፍ።
በርቱ። እሺ።
እናመሰግናለን ሮሚ።
Thank you so much። እኔም።